አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜድ ቤተሰቦች እንዴት ናችሁ? ልኝ አልሐምዱሊላህ፣ ሁላችሁም በያላችሁበት ሰላም ብያለሁኝ። ዛሬ አንድ ቀለል ያለና ቆንጆ ነገር ይዤላችሁ መጥቻለሁ። እሱም ደግሞ ሙኸለል ይባላል ማለት ነው። ይሄ የሚጠቅመው መጀመሪያ ወደ አሰራሩ ከመሄዴ በፊት ይሄ ሙኸለል የምንለው ምግብ መብላት ወይም ደግሞ መቀበል የማንችል ሰዎች አለን። ያኔ መብላት እየፈለግን ግን ያኔ ውስጣችን እየራበን ከላይ ደግሞ መብላት የሚቸግረን ሰዎች አለን እና ለዛ በጣም ቆንጆ ነው። ልክ እንደ ሰላጣ ነው የምንጠቀመው። ምግቡን ስናቀርብ አብረን እናቀርብና እንደ ሰላጣ እንበለዋለን። ከምግብ ጋር ያባላል በጣም ማለት ነው። ያኔ ብሉ ብሉ ነው የሚላችሁ። ይሄንን አቅርባችሁ የፈለጋችሁትን ምግብ አቅርባችሁ ብትበሉ ብሉ ብሉ ነው የሚለው ይሄ ሙኸለሉ ማለት ነው። ብዙ አይነት ሙኸለል አሰራሮች አሉ። የኺያር አለ፣ ሎሚ አለ፣ ሽንኩርት አለ፣ ብዙ አይነት አለ ማለት ነው። ዛሬ የምንሰራው የጥቅል ጎመን ለኛ የሚሆነን የምንጠቀመው ያኔ ሁሉንም ነገር ስለማንበላኛ ጥቅል ጎመን በምናውቀው ሰርተን መጠቀም እንችላለን ማለት ነው። በጣም ቆንጆ ነው፣ ትወዱታላችሁ። አሁን ወደ አሰራሩ እንገባለን። እዚህ ጋር ፍልፍል ሀር አለኝ ትንንሹ፣ እናንተ በምትሰሩ መጠን ማድረግ ትችላላችሁ። እዚህ ጋር ጥቅል ጎመን ሁለት አይነት አለኝ። ይሄኛው ቶሎ የመብሰል እንትን አለው፣ ቶሎ ይበስላል። ይሄኛው ትንሽ ጠንከር ይላል። ሁለት አይነት በአንድ አይነት መስራት ይቻላል። እኔ ስለሚያንሰኝ ይሄንን ባረገው ስለሚያንሰኝ ተዚህም ተዛም አድርጌ እሰራለሁ ማለት ነው እንጂ በአንዱ ብቻ መስራት ይቻላል። እዚህ ጋር ኸል አለኝ፣ ማንኛውም ኸል ይሆናል። እዚህ ጋር የምሰራበት እቃ ነው። እዚህ ጋር ጥቁር አዝሙድ አለኝ፣ ነጭ ሽንኩርት፣ ጨው። ይሄ ነው የሚያስፈልገኝ። ይሄንን በዚህኛው ብቻ የምትሰሩ ከሆነ color ብትጠቀሙ ጥሩ ነው። ወይም ትንሽዬ እርድ ጣል ብናረግበት በምንሰራ ሰዓት ነጭ አይሆንም ማለት ነው። ግን ይሄንን ሁለቱም ከተጠቀማችሁ የከለሩ ይለቃል፣ ቀይ ነው የሚያደርገው። ስለዚህ ከለሩ ቆንጆ ሆኖ ይወጣልናል ማለት ነው። አሁን ወደ አሰራሩ እንገባለን። መጀመሪያ ከትፌ ይሄንን ማጠብ ይጠበቅብኛል ማለት ነው። እሺ ተመልካቾች፣ እንደምታዩት እንደዚህ አድርጌ በእንደዚህ አይነት መልኩ በጣም በትንንሽም ሳይሆን ጎረድ ጎረድ አድርጌ ሁለት አይነት አድርጌ ከትፌዋለሁኝ። የእናንተ ምርጫ ነው። በአንድ አይነት መስራት ይቻላል። ግን ይሄኛው ትንሽ ጠንከር ይላል፣ ቶሎ አይበስልም። ይሄኛው ደግሞ ቶሎ ይበስላል። አጥቤ አዘጋጅቼዋለሁ ማለት ነው። እንዲሁም ደግሞ ሚጥሚጣዬን እዚህ ጋር አጥቤ ያለሁ፣ ነጭ ሽንኩርቴን አጥቤ አዘጋጅቻለሁ ማለት ነው። አሁን እቃዬም እንደምታዩት እዚህ ጋር ነው አዘጋጅቼ ነው ያስቀመጥኩት፣ አጣጥቤ ማለት ነው። አሁን ይሄንን ወደዚህ ውስጥ ጨምራለሁ ማለት ነው። ቢስሚላህ ምንም ነገር አላረኩበትም፣ ገና ነው። ጨምርበታለሁኝ። በጣም ቆንጆ ነው ሀቂቃ ምግብ አይወሰድንም እኛና አብዛኛውን ጊዜ ለኛ በተለይ በጣም ቆንጆ ነው። ግን ጨጓራችንን የሚያመን ከሆነ ኸሉን አናርግበት ማለት ነው። ያለ ኸሉን መስራት ስለሚቻል እዛ ሚጥሚጣ ትንሽዬ አረግበታለሁ እየቀላቀልኩ። ከዛ ነጭ ሽንኩርቴን ጨምርበታለሁ። ቃሪያን ጨምራለሁ። ጨው ጨምራለሁ። ጨው ብዛት ይፈልጋል። ጥቁር አዝሙድን ጨምራለሁ። ለሽታው ቆንጆ ነው ጥቁር አዝሙድ።
ኸሌን ጨምራለሁ። ቶሎ እንዲበስል ከፈለግን በርከት እናደርገዋለን ኸሉን። እንደዚህ እናደርጋለሁ። አሁንም ጨምራለሁ ማለት ነው ጎመኔን። ጨጓራችን የሚያመን ከሆነ ግን ባዶውን መስራት እንችላለን። ጨው ጨምራለሁ። አሁን ውሃ ጨምርበታለሁ ማለት ነው። ብስሚላህ ብስሚላህ። ውሃ መሙላት አለበት። ከዛ እንደምታዩት ብስሚላህ አሁንም ውሃ ጨምራለሁ። ገና ነው። አሁን በቅቶታል። ከዛ በቃ እንደዚህ አድርገን እንደምታዩት አሁን ከድነን እናስቀምጣለን። ክዳን ያለው እቃ መሆን አለበት፣ በደንብ መከደን ስላለበት ማለት ነው። ይህንን ለ8 ቀን እንከልና እናስቀምጠዋለን። ከዛም በላይ መቀመጥ ይችላል፣ እሱ ችግር የለም። ግን መብላት ያለብን ከ8 ቀን በኋላ ቢሆን ይበስላል ማለት ነው። እንደዚህ አድርገን እናስቀምጠዋለን። ከ8 ቀን በኋላ ወደ ፍሪጅ መጨመር እንችላለን። እስከዛ ድረስ ግን ውጭ ላይ ነው የምናስቀምጠው። ለምን? እንዲበስልልን ቶሎ ማለት ነው። ልክ ይሄ ስትከፍቱት ሲበስል ተላይ የሆነ ነጭ ነገሮችን ያመጣል እዚህ ጋር ማለት ነው። በዛን ሰዓት በስሏል ማለት ነው። አውጥተን ምግብ በምንበላ ሰዓት በእንደዚች አይነት ሰሃን ወጣ አድርገን ይዘን ልክ እንደ ሰላጣ ምግቡን እየበላን ይሄንንም መጠቀም እንችላለን። ያባላል፣ ያስበላል ማለት ነው። ምግብ በደንብ ያስበላል። ስላየሁት ነው ማለት ነው። እና ተጠቀሙ። ጨጓራችሁን የሚያማችሁ ደግሞ ኸል አታርጉበት። ባዶውን ሁሉንም ነገር ጨምራችሁ ኸል አታርጉበት ማለት ነው። ጨጓራ የሚያቀሰቅሰው ኸል ስለሆነ ማለት ነው። እና ይህን ይመስላል የዛሬ ቪዲዮአችን ተመልካቾቼ። ቀጣይ በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። ሰላም አለይኩም ወራህመቱላህ።